الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሻዕባን 12 1441 ልዩ ሙሓደራ ሲሆን በአላህ ፈቃድ ንጽህና በኢስላም ያለው ደረጃ ምን እንደሆነ ምን እንደሚመስል የምናይበት ርዕስ ይሆናል። እነሆ ባለንበት ጊዜ ዓለምን በአጠቃላይ እያነጋገረና እያሰጋ ያለው የኮሮና ቫይረስ በአላህ ፈቃድ ዋነኛ መፍትሄና መከላከያ መንገዱ ንጽህና መጠበቅ እንደሆነ እየተነገረን እነሆ ዲን አልኢስላም አላህ ተባረከ ወተዓላ ሙሉ አድርጎ የደነገገው ዲን ለሰው ልጆች የሚበጁና የሚያስፈልጉ ነገሮችን በሙሉ እስላም አዟል። የሰው ልጆችን አእምሮ ጤንነት የሚጎዱ ነገሮችን በሙሉ ከልክሏል። እስላም ትኩረት ከሰጣቸው ነገሮች መሃል አንዱ ንጽህና ነው። የሰው ልጆች የግላቸውን ንጽህና እንዲጠብቁ እንደዚሁም ደግሞ በጋራ ሰዎች በተለያየ መልኩ ንጽህናን የሚያጎድሉ ነገሮችን ከማድረግ እንዲከላከሉም በዲናችን ተመክሯል፣ አደራ ተብሏል። እነሆ ዲን አልኢስላም ውስጣዊና ውጫዊ ንጽህና ላይ የተመሰረተ ዲን፣ ቆሻሻን ነገር እንድንርቅ እንድናስወግድ፣ በሄድንበት ሁሉ ንጽህናን እንድንጠብቅ የሚያዝ ሃይማኖት ነው። ባለንበት ጊዜ የተማሩ የሰለጠኑ የሚባሉ ንጽህና እንዲጠበቅ ከማዘዛቸው በፊት እስላም አዟል፣ ቁርአን አዟል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በንጽህና ዙሪያ ብዙ ብለዋል። መጀመሪያ ላይ ከወረዱ የቁርአን ምዕራፎች ውስጥ አንዱ ላይ ሱረቱ አልሙደሲር ቁጥር 4 ላይ ወቲያበከ ፈጠሂር ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። አንተ ነቢ ሙሐመድ ሆይ ጌታህን አልቅ፣ በብቸኝነት አምልከው፣ ልብስህንም አጽዳ ብሏቸዋል። ልብስህን አጽዳ የሚለው በግልጽ በልብስም ተፈስሯል። የልብስ ንጽህና እንዲጠበቅ አላህ አዟል። ልብህን አጽዳ ማለትም ነው ተብሎ ተፈስሯል። እንደዚሁ ደግሞ በሱረቱ አልበቀራ ቁጥር 222 ላይ ተውበት በማድረግ ከውስጣዊ ቆሻሻ ከወንጀል ቆሻሻ ራሳቸውን የሚያጸዱ ውጫቸውን ከነጃሳና ከቆሻሻ በውሃ በማጠብ የሚያጸዱ ሰዎችን እንደሚወድ አላህ ነግሮናል። ይህ የተባለው ሴቶች የወር አበባ ደም ላይ ሆነው ግብረ ስጋ ግንኙነት እንዳይደረግ የወር አበባ ደማቸው ከቆመ በኋላም ሳይታጠቡ በፊት መገናኘት ተገቢ እንዳልሆነ ከነገረን በኋላ ነው አላህ ተባረከ ወተዓላ ተውበት አድራጊዎችንና ንጽህናን የሚጠብቁ ሰዎችን አላህ ይወዳል ያለው። ነው ንጽህናን መጠበቅ የአላህን ውዴታ ከሚያስገኙ ነገሮች መሃል አንዱ ተደርጓል እስላም ላይ። ወከዛሊክ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ወደ መዲና ከገባህ ለመጀመሪያ ጊዜ የተገነባው መስጂድ ላይ ልሰግድ ይገባሃል፣ እዛ ውስጥ ንጹህ መሆንን የሚወዱ ሰዎች አሉበት መስጂዱ ላይ አላህ ደግሞ ንጽህና የሚጠብቁ ሰዎችን ይወዳል ብሏል። ኢማሙ አልበገዊ ሌሎችም እንደፈሰሩት ከነጃሳ ከጀናባ ከቆሻሻ ነገሮች በውሃ የሚታጠቡ ሰዎችን አላህ ይወዳል ማለት ነው ብለው ፈስረዋል። ወከዛሊክ ከሰሩት ወንጀልም በንስሐ በተውበት በእስቲግፋር ራሳቸውን ወንጀላቸውን የሚያጸዱ ሰዎችንም አላህ ይወዳል ማለት ነው። እስላም ንጹህ ዲን ነው፣ ንጽህናችሁን ጠብቁ፣ ንጹህ የሆነ ሰው እንጂ ጀነት አይገባምም ተብሏል። ንጽህና የሚገኘው በዋነኝነት በውሃ ነው። እነሆ ዲን እስላም ውሃን ከመበከል እንድንጠነቀቅ መክሯል። ነብዩ ሰለላሁ ዐለይሂ ወሰለም ውሃ ላይ ሽንት መሽናትን ከልክለዋል። እንደዚሁ ፉቃሃዎች ከውሃ አቅራቢያ ላይ መጸዳዳትም ክልክል እንደሆነ ተናግረዋል። ውሃ ላይ መጸዳዳት መሽናት፣ አሊያ ደግሞ ከውሃ አቅራቢያ ላይ መጸዳዳት ለውሃ ብክለት ስለሚዳርግ፣ ወከዛሊክ ነቢያችን ዐለይሂ ሰላቱ ወሰላም ከውሃ በተጨማሪ ሌሎችንም ንጽህና የሚያስገኙ ነገሮችን እንድንጠቀም አመላክተዋል። ከሺህ ምናምን ዓመት በፊት ዘመናዊ ሕክምና ከመታወቁ ከመሰራጨቱ በፊት የአንዳችሁ ዕቃ ላይ ውሻ የነከረበት እንደሆነ 7 ጊዜ ይጠበው፣ አንደኛው ላይ አፈር ይጨምርበት ብለዋል። አፈር ጀርሞችን ባክቴሪያዎችን የማስወገድ ኃይል ስላለው ነቢይ ራሳቸው ዓለይሂ ሰላቱ ወሰላም እስትንጃ ጡሃራ በሚያደርጉበት ጊዜ እጃቸውን አፈር ያስነኩ እንደነበረ ተነግሯል። ጀናዛ በሚታጠብበት ጊዜም ሲድር የሚባል የቁርቁራ ቅጠል ትጥበቱ ላይ እንዲካተት አዘዋል። በተለያየ መልኩ የሰውነትን የግል ንጽህናን እንድንጠብቅ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ሰርተውም አሳይተዋል። ለንጽህና ትልቅ ትኩረት ሰጥተዋል።
እንድንታጠብ ሌሎችንም እንድናጥብ አዘዋል፣ መክረዋል። እስላም ላይ ግዴታ የሆኑ የትጥበት አይነቶች አሉ። ከዚህም አንዱ ገና ሕፃን ልጅ እንደተወለደ ገላው እንዲታጠብ እስላም ላይ ተደንግጓል። የሴት ልጅ የወር አበባ ደሟ ሲቆም፣ የወሊድ ደሟ ሲቆም እንድትታጠብ ተደንግጓል። የግብረ ስጋ ግንኙነት የፈጸመ ሰው እንዲታጠብ በግዴታነት ተደንግጓል። ልክ ሕፃን ልጅ ሲወለድ ገላው መታጠብ እንዳለበት እስላም እንዳዘዘው ሁሉ የሰው ልጅ ሞቶ ከአዱንያ ወደ አኼራ ሲሄድም ከመቀበሩ በፊት ጀናዛን ማጠብ፣ አስከሬንን ማጠብ በዲናችን ግዴታ ተደርጓል። ማጠብ ሲባልም በቀላሉ ውሃ ማፍሰስ ብቻ አይደለም። ንጽህና የተሟላ እንዲሆን የሚያደርጉ ነገሮችን በመጠቀም እንድናጥብ፣ ጀናዛውን ሶስቴ አስፈላጊ ከሆነ አምስቴ ሰባት ጊዜ ሁሉ እንዲታጠብ ሸሪዓ መክሯል። ጀናዛውን ከማጠብ በፊትም አስቀድሞ እስትንጃ እንዲደረግ የሚያጥበው አካል እጁ ላይ ጓንት በማድረግ የሽንት መውጫ አካባቢዎችን እንዲያጥብ ታዟል። አይደለም በህይወት ያለ የሞተ የሰው ልጅ ገላ ሁሉ እንዲታጠብ የሚያዝ ዲን። እስላም ህግ መሰረት የሰው ልጅ ወደ ዱንያ ሲገባም ታጥቦ ይገባል፣ ከዱንያ ሲወጣም ታጥቦ ይወጣል። ተጨማሪ የሆኑ ተወዳጅ ሙስተሐብ የሚባሉ የትጥበት አይነቶች አሉ። አንዳንዶች እንደ ግዴታ ሁሉ የሚቆጠሩ በርካታ ዑለማዎች ዘንድ ጁሙዓ ቀን ለጁሙዓ ሶላት ሲኬድ ገላ ታጥቦ መሄድ ዋጅብና ግዴታ ነው። ለዒድ ሶላቶች ሲኬድ ታጥቦ መሄድ ተመራጭ ነው። ሰውነት ቆሾ ሽታ በሚኖርበት ጊዜ ሽታውን ታጥቦ ማስወገድ አጥቦ ማስወገድ ግዴታ ነው። ከዚህም በተጨማሪ የተለያዩ የሰውነት አካላቶቻችንን በቋሚነት እንድናጥብ ንጽህናቸውን እንድንጠብቅ ዲነል እስላም ያዛል። እናታችን አይሻ ከነቢዩ ባስተላለፉት ሐዲስ ሰለላሁ ዐላ ሙሐመድ ወረዲየላሁ ዐን ዓኢሻ 10 ነገሮች ከፊጥራ የሚመደቡ ናቸው፣ ንጹህ ተፈጥሮ ያላቸው የሰው ልጆች የሚቀበሏቸው ነቢያት የሚስማሙባቸው ነገሮች ናቸው ብለዋል። ከነዚህ ውስጥም መፋቂያ መጠቀምን፣ እስትንጃ ማድረግን፣ የሽንት መውጫ አካባቢዎችን ማጽዳት ማጠብን፣ ጥፍር መቁረጥን፣ እብብትና ህፍረተ ገላ አካባቢ ላይ ያለ ፀጉር ማንሳትን፣ አፍንጫ ላይ ውሃ ስቦ መልሶ በመውጣት አፍንጫን ማጽዳትን፣ አፍ መጉመጥመጥን፣ የጣቶችን መገጣጠሚያ የተጣጠፉ ቆዳዎችን ፈትጎ ማጠብን ረሱሉ ዓለይሂ ሰላቱ ወሰላም ዘርዝረዋል። አንዳንድ ሐዲሶች ላይ ውዱእ በምታደርግበት ጊዜ አፍንጫ ውስጥ በደንብ ውሃ ሳብ ጾመኛ ካልሆንክ በስተቀር ብለዋል። የዘመኑን በሽታ ለመከላከል በሰፊው የተመከሩ ካሉ ነገሮች አንዱ የአፍ የአፍንጫ የእጅን ንጽህና መጠበቅ ነው። እነሆ በቀን 5 ጊዜ ውዱእ በተደረገ ቁጥር አፍንጫ ውስጥ ውሃ በደንብ እንዲሳብ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ገና ከእንቅልፋችን እንደነቃን እጃችንን ውሃ ውስጥ ከመንከራችን ውሃ ከመንካታችን በፊት እጆቻችንን እንድንታጠብም ነቢዩ ሰላቱ ወሰላም አዘዋል። በተመሳሳይ መልኩ ከእንቅልፍ እንደነቃን አፍንጫችንን ቀድመን እንድናጸዳም አፍንጫ ውስጥ ሊኖር የሚችሉ ነገሮችን እንድናስወግድም አዘዋል ዓለይሂ ሰላቱ ወሰላም። አይደለም ቀን ላይ የተለያየ ነገር ሊነካ የሚችል እጅን ማጠብ ቀርቶ ማታ ላይ እንኳ ተኝተን አድረን እንደነቃን እጃችንን እንድንታጠብ ሸሪዓተል እስላም አዟል። በምንተኛበት ጊዜም ውዱእ አድርገን እጆቻችንን፣ አፍና አፍንጫችንን፣ ፊታችንን፣ ክንድና እግሮቻችንን አጥበን እንድንተኛ በነብዩ ሱና መሰረት ተመክረናል። በየቀኑ ስንተኛ ውዱእ አድርገን ራሳችንን አጽድተን ሁሉ እንተኛለን ማለት ነው በእስላም በሸሪዓተል እስላም መሰረት። ወከዛሊክ ምግብ በልተን ስናበቃ አፈን እንድናጸዳ እንድንጉመጠመጥ ሸሪዓ ላይ ተደንግጓል። መፋቂያ እንድንጠቀምና በጥርሶች መሃል አፍ ውስጥ ሊኖር የሚችልን ምግብ እንድናስወግድ ተደንግጓል። እናታችን አይሻ ረዲየላሁ ዐንሃ ከነቢ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም መፋቂያ መጠቀም አፍን ያጸዳል፣ የአላህንም ውዴታ ያስገኛል ወይም አላህ ዘንድ ተወዳጅ ያደርጋል ብለዋል። ኢማም ነሳኢ ሌሎችም መዘገቡ ሶሒህ ሐዲስ። ኡመቴን ህዝቤን አስቸግራለሁ ባልል ከእያንዳንዱ ሶላት ጋር በአንዳንድ ዘገባ ከእያንዳንዱ ውዱእ ጋር መፋቂያን እንዲጠቀሙ አዛቸው ነበር ብለዋል። አላህ ከሚወዳቸው ነገሮች አንዱ መፋቂያን በመጠቀም ጥርስን ማጽዳት ነው። ዘመናዊ ብሩሾችን ሳሙናዎችን መጠቀምም እዚህ ውስጥ ይገባል። መፋቂያ ማይደርስበትን ብሩሽ ሊደርስ ስለሚችልም ብሩሽን መጠቀምም ሁለቱንም ቀላቅሎ መጠቀም አስፈላጊ እንደሆነ የዘመናችን ሊቃውንቶች ገልጸዋል። ነቢያችን ዓለይሂ ሰላቱ ወሰላም ወተት ጠጥተው አፋቸውን እንደተጉመጠመጡ ሶሒህ ሐዲስ ላይ ተነግሯል። በጥቅሉ የልብስ፣ የፀጉር፣ የሰውነት ንጽህናንም እንድንጠብቅ ዲን እስላም መክሯል። ጃብር ከሚባሉ ሶሐቢ እንደተላለፈው ነቢያችን ዓለይሂ ሰላቱ ወሰላም ልብሱ የቆሸሸን ሰው ባዩ ጊዜ ምነው ይህ ልብሱን የሚያጸዳበት ነገር አላገኘም እንዴ የለውም እንዴ ብላ፣ ጸጉሩ ጨብረር ያለን ሰው ባዩ ጊዜም ምነው ጸጉሩን የሚያረጋጋበትና የሚያስተኛበት ነገር አላገኘም እንዴ ብለዋል። በጥቅሉ እስላም ትጥበትን፣ ንጽህና መጠበቅን፣ ሙሉ ገላንም ይሁን የተወሰኑ ለቆሻሻ የሚጋለጡ የሰውነት አካላቶችን ማጠብን በተለያየ መልኩ ዋጅብ ግዴታ በማድረግ ከዛ ውጭ ያሉ ንጽህናዎችንም ጭምር እንድንጠብቅ አመላክተውናል። ሱረቱል ማኢዳ በርካታ ህግጋቶችን የያዘችው ምዕራፍ ላይ እናንተ አማኞች ሆይ ሶላት መስገድ ስትፈልጉ ፊታችሁን እጠቡ፣ እጃችሁን እስከ ክርናችሁ ድረስ እጠቡ፣ ጸጉራችሁንም አብሱ ጥረጉ፣ እግሮቻችሁንም እስከ ቁርጭምጭሚት ድረስ እጠቡ፣ ጀናባ ላይ ከሆናችሁም ታጠቡ፣ ራሳችሁን አጽዱ ብሏል። መጨረሻ አንቀጹ መጨረሻ አካባቢ ላይም አላህ እናንተን ማስቸገር ፈልጎ አይደለም፣ ነገር ግን ሊያጸዳችሁ ጸጋውን ሙሉ ሊያደርግላችሁ ስለሚፈልግ ነው ብሏል። ንጽህናን መጠበቅን አላህ ጸጋ ብሎታል። አላህ ተባረከ ወተዓላ ንጽህና እንድንጠብቅ ንጹህ እንድንሆን ይፈልጋል፣ ይወዳል። አላህ የሚያዘው የሚወደው መልካምን ጥሩን ነገር ነው። የውጭ ንጽህናን መጠበቅ ውስጣችንም ንጹህ እንዲሆን ያደርጋል። ንጽህናን በመጠበቅ የላቀ ምንዳ አጅር እንደሚገኝም ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ አንድ የአላህ ሙእሚን ባሪያ ውዱእ ሲያደርግ ፊቱን በሚያጥብበት ጊዜ በፊቱ አካባቢ ወይም ፊቱ ላይ ባሉ ሰውነቶች ምክንያት ሰርቶት የነበረ ወንጀል ሁሉ ከውሃው ጋር ተራግፎ ይወጣለታል። በአይኑ ያየው ወንጀል ኢላ ገይሪ ዛሊክ ከውዱእ ውሃ ጋር ይራገፍለታል። እጁን በሚያጥብበት ጊዜ በእጁ የሰራው ወንጀል ተራግፎ ይወጣል ከመጨረሻ የውሃዋ ጠብታ ጋር። እግሩን በሚያጥብበት ጊዜም በእግሩ በመራመድ ሰርቶት የነበረ ወንጀል ከሱ ላይ ይንጠባጠባል፣ ወንጀሉ ይረግፍለታል። ውዱእ በማድረጉ መጨረሻ ላይ ከወንጀሉ ንጹህ ሆኖ ይገኛል፣ ከወንጀሉ ነፃ ይወጣል ብለዋል። ቢማዕና አልሐዲስ። ከዚሁ መነሳት አንዳንድ ዑለሞች ውዱእ ካረጉ በኋላ በፎጣና በመሰል ነገር ማድረቅን እስከ መጥላት ሁሉ ደርሰዋል። ወንጀላችን ከመጀመሪያው ጠብታ ጋር ተጠርጎ እንዲሄድ በማለት ብዙ ጊዜ ለቆሻሻ የሚጋለጡ የሰውነት አካሎች ናቸው። በውዱእ በቀን 5 ጊዜ ወይም በሰገደን ቁጥር ውዱአችን ፈርሶ ውዱእ ባረገን ቁጥር የሚታጠቡት። ፊታችን በምናጥብበት ጊዜ ፊት ራሱ ይጸዳል፣ አይን ይጸዳል፣ አፍንጫ ይጸዳል፣ ወከዛሊክ አፍ ይጸዳል። ከዛ በፊት መዳፎቻችንን ሶስቴ በደንብ አድርገን እናጥባለን። ወከዛሊክ ክንድ እስከ ክርን ከክርን ጭምር ይታጠባል፣ ፀጉር ይታበሳል፣ ጆሮ ይጠረጋል፣ በዛው ይጸዳል። እግርም እንደዚሁ ይታጠባል። እነዚህ ብዙ ጊዜ ለቀላልና ለከባድ ቆሻሻዎች የሚጋለጡ የሰውነት አካላቶች ናቸው። እነዚህን ለሶላት ስንዘጋጅ አጥበን እንዘጋጃለን። ውዱእ በምናደርግበት ጊዜ ሶስት ጊዜ አፍንጫ ውስጥ ውሃ ስቦ ማስወጣት የውዱእ አካል ነው። አፋችንን በመጉመጥመጥ ማጽዳት ሌላኛው የውዱእ አካል ነው። እነዚህ የሰውነት አካላቶቹን እጁን፣ አፍንጫውን፣ አፉን፣ አይኑን የሚያጸዳ ንጽህናቸውን የሚጠብቅ አሁን ላይ ዓለምን ያስጨነቀ ካለው በሽታ የሚሆን ከሌሎች በሽታዎች መጠበቅ መዳን ይችላል በአላህ ፈቃድ። እነሆ ቫይረሱ ሰዎችን ሊያጠቃ የሚችለው ወደ ሰዎች ሊገባ የሚችለው በአይን፣ በአፍንጫ፣ በአፍ አማካኝነት እንደሆነ እየተነገረ ነው። ውዱእ በምናደርግበት ጊዜ በተደጋጋሚ እነዚህ የሰውነት አካላቶች ስለሚጸዱ የእስላምን መመሪያ ከተከተለን ከጠበቀን እንዲህ አይነት ችግሮች የመጋለጥ እድላችን ጠባብ ይሆናል። ኢላ አን የሻ አላሁ ረቡል ዓለሚን። እነሆ የሰውነታችን ንጽህና እንድንጠብቅ እንዳዘዘው ሁሉ እስላም የምንመገብባቸው እቃዎችን ንጽህና እንድንጠብቅ፣ እቃዎችን ከልብሳቸው ላይ ምግብ መጠጥ ያለባቸውን እንድንከድን፣ ከምግብ በፊት እጃችንን እንድንታጠብ፣ በኋላም ላይ እንድንታጠብና አፋችንን እንድናጸዳ እስላም ያዛል። ነብዩ ሰለላሁ ዐለይሂ ወሰለም በተለይ ምሽት ላይ እቃዎችን ክደኑ ብለዋል። ከምግብ በፊት ከምግብ ስርዓቶች አንዱ ውዱእ ማድረግ ነው። የተወሰኑ የሰውነት አካላቶችን ማጠብ ነው፣ እጅ መታጠብ ነው ተብሏል። በጥቅሉ ቀኝ እጅ እንዲከበርም ነብዩ ዐለይሂ ሰላቱ ወሰላም ሀዲያቸው ላይ ሱናቸው ላይ አስተምረዋል። ቀኝን ማስቀደም ለመልካምና ለጥሩ ነገር ቀኝ እጅን መጠቀም፣ ቆሻሻ ለሚባሉ ነገሮች ደግሞ ግራ እጅን እንድንጠቀም ነብዩ ዐለይሂ ሰላቱ ወሰላም አስተምረዋል። ሰውን የምንጨብጠው እቃ የምንሰጠውና የምንቀበለው በቀኝ እጅ ከመሆኑ አንፃር በቀኝ እጅ ቆሻሻ እንዳይነካ ይበልጥ ጥንቃቄ እንዲደረግ እስላም አስተምሯል። ዓሊ ብን አቢ ጣሊብ ከሰለምኩ ጀምሮ በቀኝ እጄ ሀፍረተ ገላዬን ነክቼ አላቅም ብለዋል። ወከዛሊክ መጸዳጃ ሰዓት ላይም በቀኝ እጅ ሀፍረተ ገላን መንካት በሐዲስ ተከልክሏል። ነቢያችን ሰላቱ ወሰላም ቴምር እንኳ የበሉ ፍሬውን በሚያወጡበት በሚተፉበት ጊዜ በጣቶቻቸው ጀርባ ነበር፣ ሁለት ጣቶቻቸውን አቆራኝተው ጀርባቸው ላይ ነበር የሚቀበሉት የሚጥሉት። ውስጥ እጃቸው ጦሃራ ንጹህ በሆነው ቴምር እንኳ ተጨመላልቆ ከሰው ጋር ሲነካኩ መጠየፍን እንዳያስከትል ማለት ነው። ከዛሊክ ነቢ ዓለይሂ ሰላቱ ወሰላም በሚያስነጥሱበት ጊዜ ድምፃቸውን ዝቅ ያደርጉ እንደነበረ፣ ፊታቸውን አፋቸውን ይሸፍኑ እንደነበረ ሶሒህ በሆኑ ሐዲሶች ተነግሯል። ንጽህናን መጠበቅ ለራስም ለሌሎችም አስፈላጊ እንደሆነ፣ ጥቅሙ የጋራ እንደሆነ የሚያሳይ ነው። ዲን እስላምን ከተረዳነው ከተገበርነው ኸይርን ሁሉ የያዘ የስልጣኔዎች ሁሉ ስልጣኔ እንደሆነ በተጨባጭ የሚያሳዩ ብዙ ነገሮች አሉ። ወሀከዛ እስላም መኖሪያ ቤታችንን መኖሪያ አካባቢያችንን እንድናጸዳ ማዟል። እያንዳንዱ ሰው መኖሪያውን ማረፊያውን እንዲያጸዳ፣ ውብ እንዲያደርግ፣ ጥሩ ሽታ እንዲኖረው የሚመክር ነው ዲናችን። በጥቅሉ ንጽህናን መጠበቅ የውስጥን ንጹህነት ያመላክታል፣ ንቃትን ይሰጣል፣ በህይወት ደስተኛ እንዲሆኑ ያደርጋል። የሚለብሱት ቆሻሻ ከሆነ፣ የሚኖሩበት አካባቢ ቆሻሻ ከሆነ ቆሻሻን ነገር ሰዎች እንዲወዱ እንዲቀበሉ ያደርጋል። ቆሻሻን መላመድና እንደ ቀላል መቁጠር የተለያዩ ችግሮችን ያስከትላል። የበርካታ በሽታዎች መነሻቸው እንዲባባሱም የሚያደርጋቸው ንጽህናን ማጓደል፣ ንጽህናን አለመጠበቅ ነው። እነሆ እስላም ንጹህ እንድንለብስ፣ ንጹህ እንድንበላ፣ የልብስን፣ የሰውነትን፣ የመኖሪያ የማረፊያን ንጽህና እንድንጠብቅ እያዘዘን ነው። ወሀከዛ ነቢያችን ሰላቱ ወሰላም የመስጅዶች ንጽህና እንዲጠበቅ፣ መስጅዶች ጥሩ ሽታ እንዲኖራቸው አዘዋል። እነሆ መስጅድ የአላህ ቤት ነው። የተከበሩ የአላህ ባሮች መገናኛ መሰብሰቢያ ስፍራ ነው። በመሆኑም መስጅድ ሊከበር ንጽህናው ሊጠበቅ ይገባዋል። ከዚህም በመነሳት እስላም መስጅድ ከቆሻሻ ነገሮች ሁሉ ንጹህ እንዲሆን አዟል። ኢማም አልቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አንዲት መስጅድን ታጸዳ የነበረችን ሴት ሲያጧት የት ሄደች ብለው ጠይቀዋል። መጨረሻ ላይ እንደሞተችና ወቅቱ ብዙ ማይመች ስለነበረ ለነቢ ሳያሳውቋቸው ዝም ብለው እንደቀበሯት፣ ምን ነው ለምን አልነገራችሁኝም? ለምን አልጠራችሁኝም? የቀብር ስነ ስርዓቱ ላይ እንድገኝ አሉና ከዛም መቃብሯን አሳዩኝ በማለት ወደ መቃብሯ ሄደው ሰግደዋል። የመስጅድን ንጽህና ይጠብቁ የነበሩ ሰዎችን ለየት ያለ ክብርን ይቸሯቸው ነበር። እንደዚሁ ደግሞ አቡ ዳውድ፣ ትርሚዚ በዘገቡት ሐዲስ የኡመቴ የህዝቤን መልካም ስራ አላህ አሳየኝ፣ ትንሽዬን ቆሻሻ ከመስጂድ ያወጡ ሰዎችንም የዚህን መልካም ስራቸውን ምንዳ ጀዛ አላህ አሳይቶኛል ብለዋል። ትርሚዚ፣ ኢብኑ ማጃህ ከአይሻ ባስተላለፉት ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም በየአካባቢው መስጂዶች እንዲገነቡ አዘዋል። መስጂዶች እንዲጸዱና ሽቶም እንዲደረግባቸው አዘዋል የሚል ሐዲስ አለ። ከዚሁ በመነሳት በዑመር ዘመን ሌሎችም መስጂድ ላይ ብኹር መሰል የሆኑ ዕጣኖች እንዲጨሱ ያዙ ነበር። በጊዜያዊነት እንኳ የምንገኝበትን ስፍራ መስጂድን እንኳ እንድናጸዳ ጥሩ ሽታ እንዲኖረው እንድናደርግ አዘውናል። ሽንኩርት የበላ ሰው መስጂድ እንዳይመጣ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ሰዎች መጥፎ ነገር እንዲያሸቱ እንዲቸገሩ ስለሚያደርግ መላኢኮችንም አዛ እንደሚያደርግ ተናግረዋል። ከዚህ በመነሳት የእግር የካልሲ ሽታ እንደዚሁ መጥፎ የአፍ ጠረን ከንጽህና ጉድለት ምክንያት የሚመጣ የሰውነት ጠረን ያለባቸው ሰዎችም ይሄው ሐዲስ ውስጥ ይገባሉና ንጽህናቸው የተጠበቀ ሊሆን ሊታጠቡ አፋቸውን ሊያጸዱ እንደሚገባ ፉቃሃዎች መክረዋል፣ ገልጸዋል። ወሀከዛ የመንገድን የጎዳናን ሁሉ ንጽህና እንድንጠብቅ እስላም አዞናል። ነቢያችን ሰለላሁ ዐለይሂ ወሰለም ኢማን 70 ምናምን ቅርንጫፎች አሉት። ትልቁ የኢማን ቅርንጫፍ ላኢላሃ ኢለላህ ማለት ነው። ዝቅተኛው ትንሽ ሊባል የሚችለው የኢማን አካል ከመንገድ ላይ አዳን አስቸጋሪን፣ ቆሻሻን፣ መጥፎን ነገር ማስወገድ ነው ብለዋል። መጥፎ ሽታን ከመንገድ ላይ ማስወገድ፣ ቆሻሻን ከመንገድ ላይ ማስወገድ፣ ሰዎችን ሊጥል ሊያደናቅፍ የሚችልን ነገር ከመንገድ ማስወገድ፣ እነዚህ ነገሮችን አስቀድሞ ከማድረግ መታቀብ፣ ከተደረጉም ማስወገድን የኢማን አካል አድርገውታል ነብዩ ሰለላሁ ዐለይሂ ወሰለም። መንገድ ላይ ቆሻሻን መጣል ለአይን የሚያስጠላ አሊያ ደግሞ በሽታው የሚያስቸግርን ነገር መንገድ ላይ መጣል አሊያ ደግሞ አይቶ ዝም ብሎ ማለፍ ተገቢ እንዳልሆነ ሁሉም የመንገድን ንጽህና መጠበቅ እንዳለበት የሚያሳይ በመንገድ ዳር ላይ መተላለፊያና የሰዎች ማረፊያ መሰብሰቢያ አካባቢ ላይ ሰዎች እንዲሸማቀቁ እንዲቸገሩ የሚያደርገን ነገር የሚሰራ ሰው የተረገመ ሰው እንደሆነም ዲን እስላም ተናግሯል።
የሚያስረግሙ ተግባራትን ራቁ፣ ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ምንድናቸው የሚያስረግሙ ተግባራት ሲሏቸው የሰዎች መተላለፊያና የሰዎች ማረፊያ ጥላማ ቦታ ላይ መጸዳዳት ነው እርግማን የሚያመጣ ተግባር፣ ይሄን ተጠንቀቁት ብላ ሰዎች በማየት ወይም በማሽተት እንዲሸማቀቁ እንዲቸገሩ የሚያደርጋቸውን ነገር መንገዳቸው ላይ የሚያደርግን ሰው የተረገመ እንደሆነ ዲን الاسላም ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መንገድን ማቁሸሽ ሰዎች እንዲሸማቀቁ እንዲሳቀቁና እንዲታመሙ የሚያደርግን ነገር ማድረግ ለቀብር ቅጣት ሰበብ እንደሚሆንም በሌላ ሐዲስ ተነግሯል። ሁለት ሰዎች ቀብር ላይ የተቀጡ እንደሆነ አላህ ነግሯቸዋል። ነቢ የተቀጡት የቀብር ቅጣት የገጠማቸው እንደው ከባድ በሚባል ወንጀል አይደለም፣ መተው ቀላል ነበረ። አንደኛው ወሬ ያዋስድ ነበር ሰውን ለማጣላት፣ ሌላኛው ደግሞ መሽናት የሌለበት ስፍራ ላይ ሽንቱን ይሸና ነበር ብሏል። በማዕና الحديث አንደኛው በምላሱ ሰውን አዳ ያደርግ ነበር፣ ሌላኛው በሽንቱ ሰውን አዳ ያደርግ ነበር። አንደኛው ጆሮ አዳ እንዲደረግ ያደርጋል፣ ሌላኛው አፍንጫ አዳ እንዲደረግ እንዲሸማቀቅ ያደርግ ነበርና ቀብር ላይ እንዲቀጡ ተደርጓል። በአንጻሩ ደግሞ ከመንገድ ላይ ቆሻሻን ማስወገድ በማየትም ይሁን በማሽተት ሰዎችን የሚያስቸግረን ነገር ከማድረግ መታቀብ፣ እንዲህ አይነት ነገሮችንም ማስወገድ ጀነት እንደሚያስገባ ይሄን ያደረገን ሰው አላህ እንደሚያመሰግነው እንደሚመረው የሚያሳይ ሐዲስም ተዘግቧል። ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሐዲስ አንድ ሰው መንገድ የሄደ ሳለ መንገድ ላይ የእሾህ ቅርንጫፍ አግኝቶ ከመንገዱ ላይ አስወገደው። አላህ ይሄን ስራውን ወደደለት፣ አመሰገነው፣ ማረው ተብሏል። በአንዳንድ ዘገባዎች ጀነት አስገባው ተብሏል። የመንገድን ንጽህና በመጠበቅ ጀነት ይገባል። በአንጻሩ ደግሞ መንገድን ሰዎች የሚገኙበትን የሚተላለፉበትን አካባቢ ማቁሸሽ ለአላህ ቁጣ ይዳርጋል፣ ለእርግማኑ ይዳርጋል፣ በቀብር እንዲቀጡ ያደርጋል። እስላም በዚህ መልኩ ለንጽህና ትኩረት ሰጥቶ ሳለ ከሰዎች ጋር ሲገናኙ ለንጽህናቸው ማይጨነቁ የትኛውም ያገኙት ቦታ ላይ ሽንታቸውን በመሽናት ቆሻሻ በመጣል ጎረቤትን፣ ተላላፊዎችን አዳ የሚያደርጉ፣ አየር እንዲበከል የሚያደርጉ፣ ለተለያዩ በሽታ የሚያስተላልፉ ተህዋሶች መራቢያና መፈጠሪያዎችን የሚያመቻቸው አሉ። እስላምን ልናውቀው ለማያውቁት ልናስተዋውቀው ልንተገበረው ይገባናል። አላህ ተባረከ ወተዓላ ትክክለኛውን እስላም ተረድተው ተግብረው ከሚኖሩ የእስላምን በረከት በዱንያም በአኼራ ከሚታደሉ ሰዎች ያድርገን። በመጨረሻም ይህ ሰሞኑ ላይ የረበሸ ያስጨነቀ ያለው በሽታ ወረርሽኝ እነሆ የተቀደረ ነገር ነው። ሰብር ልናደርግ ይገባናል። አላህ ያለው ሁሉ ይሆናል። አላህ ያላለው የትኛውም ነገር ሊሆን አይችልም። ሰብር ከማድረጋችን ጋር ለመዳን ይረዳሉ የሚባሉ ጥንቃቄዎችን ሁሉ ልናደርግ ይገባናል። አላህ ተባረከ ወተዓላ ተጠንቀቁ ብሏል። ራሳችሁን ለአደጋ አታጋልጡ ብሏል። ነቢያችን ዓለይሂ ሰላቱ ወሰላም በወረርሽኝ ጊዜ ምን መደረግ እንዳለበት አስተምረዋል። ሶሐቦችም ከነቢዩ የተቀበሉትን ተግብረው አሳይተዋል። ጠላትን መገናኘት አትመኙ፣ የተገናኛችሁ እንደሆነም ታገሱ ብለዋል። ከህመም ከበሽታዎች ልንጠነቀቅ ይገባናል። ከተከሰተ ልንሰበር ይገባናል። ወከዛልክ ባለሙያዎች የሚሰጡትን ምክር ልንሰማ ልንተገበር ይገባናል። በዚህ ዙሪያ ባለሙያዎች ከሚመክሯቸው ምክሮች አንዱ ንጽህናን መጠበቅ ነው። በቀን 5 ጊዜ በትክክል ውዱእ ማድረጋችን፣ አፍና አፍንጫችንን ማጽዳታችን፣ እጆቻችን ቆሻሻ እንዳይነኩ ማድረጋችን ትልቅ መከላከያ መንገድ ነው። ከዛልክ ከልክ በላይ መጨናነቅን፣ መረበሸን፣ 24 ሰዓት ስለዚህ ነገር ማሰብን ልንረቅም ይገባናል። ስጋትና ጭንቀት ከበሽታው በላይ ጉዳት የሚያስከትል ነገር። ቁል ለን ዩሲበና ኢላ ማ ከተበላሁ ለና ሁወ መውላና፣ አላህ የከተበልን የከተበብን ነገር እንጂ እኛ ላይ አይደርስም፣ እሱ ረዳታችን ጠባቂያችን ነው ልንል ይገባናል። አላህ ረዳታችን ጠባቂያችን ነው ብለን ደግሞ ራሳችን ለአደጋ እናጋልጥ ማለት አይደለም። ሸሪዓ በአላህም ተመኩ ብሏል፣ መጠበቂያዎችንም ተጠቀሙ ብሏል። ሁለቱንም አጣጥመን ልንሄድ እውቀታችንን ልናሳድግ የትኛውም ጉዳይ ማናውቃቸው ነገሮችን አዋቂዎችን ጠይቀን እንድንጓዝ ሸሪዓ ባዘዘን መሰረት የጤና ባለሙያዎች የሚሰጡንን ምክር ልንጠብቅ ልንተገበር ይገባናል። ከዛልክ ለራሳችን የምናውቀውን ለሌሎች ልናሳውቅ ይገባናል። ስለ በሽታው ግንዛቤ የሌላቸው፣ መተላለፊያ መንገዶችን የማያውቁ፣ መረጃ የሌላቸው ሰዎች አሉ። እነዚህን ልንመክር ይገባናል። አፊያን ጤንነትን መጠበቅ ዒባዳችን ህይወታችን የተስተካከለ የተሳካ እንዲሆን ያደርጋልና በምናደርገው ነገር አጅር እናገኛለን ልንል ይገባናል። ዋናውና ትልቁ ንጽህናን መጠበቅ ነው። ሁሌም በሁሉም ነገር በሁሉም ቦታ ላይ ንጽህናችንን ልንጠብቅ ይገባናል። عصمني الله وإياكم من عقابه وأليم عذابه إنه على كل شيء قدير። والله تعالى أعلم። والسلام عليكم ورحمة الله وبركاته።
والذين اتخذوا مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا لمن حارب الله ورسوله من قبل وليحلفن إن أردنا إلا الحسنى والله يشهد إنهم لكاذبون. لا تقم فيه أبدا. لمسجد أسس على التقوى من أول يوم أحق أن تقوم فيه. فيه رجال يحبون أن يتطهروا والله يحب المطهرين. أفمن أسس بنيانه على تقوى من الله ورضوان خير أم من أسس بنيانه على شفا جرف هار فانهار به في نار جهنم والله لا يهدي القوم الظالمين. لا يزال بنيانهم الذي بنوا ريبة في قلوبهم إلا أن تقطع قلوبهم والله عليم حكيم. إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل والقرآن ومن أوفى بعهده من الله فاستبشروا ببيعكم الذي بايعتم به وذلك هو الفوز العظيم. التائبون العابدون الحامدون السائحون الراكعون الساجدون الآمرون بالمعروف والناهون عن المنكر والحافظون لحدود الله وبشر المؤمنين.